የወደቀውን ፍርፋሪ እንደ ወፍ ለቃቅመ ከበላች እንደገና አሻሮ የቆላች ሴት ትድናለች።
ነፍሳችንን ሊያድን ነፍሱን የሰጠ ከገድልም ከድርሳናትም አላየንም። አንብበነዋል፣ ተምረነዋል፣ ደግመነዋል፣ ተርከነዋል። ነፍሱን ሰጥቶ ነፍሳችንን ሊያድን የቻለ ፍጡር ስለሌለ ነው።
ሁሉ መድኃኒት የሆነች ማርያም እስትንፋሰ ክርስቶስን ለእናት ለአባት ሰጠች።
እንግዲህ ውድ ተመልካቾቻችን ይህንን መልእክት እየሰማችሁ እየተመለከታችሁ ይህንን መልእክት ለብዙዎች እንድታደርሱ በዚሁ ማሳሰብ እፈልጋለሁ። እንግዲህ የመዳን መንገዶች የሚሉ ሀሳቦችን አንስተን እያወራን ነው። የመዳን መንገዶች ከሚለው አንድ ቅድም ከአንቀጸ ብርሃን ያነሱት መሪጌታ ኃይለ ልዑል ወታስተስርይ ኃጢአተ ሕዝብኪ ተበዋለኪ፣ ወታስተስርይ ኃጢአተ ሕዝብኪ ነው የሚለው።
የሕዝብሽን ኃጢአት ታስተሰርይ ዘንድ
ተበዋለኪ ተሰጠሽ ነው የሚለው። ይሄ በደንብ መሰመር አለበት። ተሰጠሽ ከተባለ እውነት ነው። ቅድም እንደተባለው ለእሷ ተሰጧት ከሆነ እሷ ናት የምታድነን። ከእሷ ውጭ ሌላ ዳኝ የለንም። ከእሷ ውጭ ሌላ መድኃኒት የለንም። ከዚህ በፊት በየታክሲው ያለ ማርያም አማላጅነት ዓለም አይድንም ተብሎ ሲጻፍ እንደነበረው እንደ እውነቱ ከሆነ በእሷ አርፎ ከሆነ ትውልድ ለምን ነው የሚቅበዘበዘው? ለምን ይቅበዘበዛል? ለምን አያርፍም ታዲያ? የሚል በጣም የሚገርም ሀሳብ አንስተዋል። ግን ምን ይላል መሰላችሁ? ኃጢአትን ማስተስረይ የሚችል ማን እንደሆነ ራሳቸው ቄሶቹ ኑዛዜ ላይ ምንድን ነው የሚሉ? ወእግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ሰራይ ኃጢአት ይላል። ምንድን ነው ኃጢአትን የሚያስተሰርይ የሚለው? የኃጢአትን ስርየት ወዳገኘነበት ይላል። ቅድም እሱ ያነሱት ክፍል የኃጢአትን ስርየት የምናገኘው በኢየሱስ ክርስቶስ ነው። ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው። እንደገና ደግሞ እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል ይልና ደምም ሳይፈስ ስርየት የለም ይላል። ስለዚህ ስርየት ወታስተስርይ ኃጢአተ ሕዝብኪ የሚለው የአንድ እንትን ድርሰት ነው ማለት ነው። ዝም ብሎ ያላዋቂ መጽሐፍ ቅዱስ ያላነበበ የእግዚአብሔር ቃል እውቀት የሌለው ዝም ብሎ እንደፈለገ ተነድቶ በስጋ የጻፈ ሰው የደረሰው ድርሰት ነው ማለት ነው። ስለዚህ ወገኖቼ ከዚህ ሀሳብ ላይ እንቆያለን፣ አሁንም እንቆያለን። በዚህ ሀሳብ ብዙ የምናነሳው ነገር አለ። ቅድም ላነሳው የነበረውን አንስተው ነው መምህር ኃይለ ልዑል ያወሩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዳን መንገድ ትምህርት አላት ወይ የሚለው ወሳኝ ጥያቄ ነው። የመዳን ትምህርት ካላት ይህ ሁሉ ጋጋታ አያስፈልግም ነበር። የመዳን ትምህርት ስለሌለ ነው። ስለዚህ አሁንም እንዲያው መርጌታ መላክም በዚሁ የመዳን ትምህርት አላት ወይ የሚለውን የላትም ካልነን ለምንድን ነው የሌላት? ለምንድን ነው የመዳን ትምህርት የሌላት? አንጋፋዋ ውቧ እመቤት ምንድን ነው የሚሏት? ስንዱ እመቤት እያሉን ነው። እኛ ምን በየሚዲያው ነው እንዴ? ስንዱ እመቤት መታደስ የለባትም እሷ በቃ በዓለም ሁሉ የታወቀች አንድ ሰው መዳን ካስፈለገ ኦርቶዶክስ ተዋሕዶ መሆን ነው የሚያስፈልገው የሚሉ ሰባኪዎች ያሉባት ናት። እና ምንድን ነው የመዳን መንገድ እንዳይኖራት ያደረጋት? ምን ስለሆነች ነው? ምን አዚም ሆኖባት ነው? ከምን ድንዛዜ ውስጥ ወድቃ ነው? እስኪ ይህንን ደግሞ ጨምረው እሶም ያብራሩ። ደግሞ ተጨማሪ ካለ ያው የሰበሰቡትን መጽሐፍ ስላለ ከእሱም አንዳንድ ሀሳቦችን አሁንም መጨመር ይችላሉ። ይቀጥሉ መርጌታ መላክ።
ጥሩ ነው እንግዲህ እግዚአብሔር ይመስገን። አሁን ለተነሳው ጥያቄ እንግዲህ ብዙ ሀሳቦች ያው እየተነጋገርን ያለ ነው። ምክንያቱም የመዳን ትምህርት የሌላት ወጥ የሆነ በፍሬም የተሰራ የተስተካከለ የመዳን ትምህርቴ ይሄ ነው ብላ ያስቀመጠችው የመዳን ትምህርት የላትም። ለምንድን ነው የሌላት? ሰዎቹ ስላልዳኑ። ቢድኑ የመዳንን ትምህርት ቁጭ አድርገው ቀርጸው የመዳን ትምህርት ይሄ ነው ብለው ለትውልዱ ያስተምራሉ።
ሰዎቹ ስላልዳኑ የሚለውን በደንብ አድርገው ያብራሩ።
ለምሳሌ
መሪዎቹ ናቸው፣ ምዕመናን ናቸው?
ይሄ ጳጳሳት በል፣ ሊቃውንት በል፣ የድጓ፣ የአቋቋም፣ የቅኔ፣ የቅዳሴ፣ የዝማሬ መዋሲት አጠቃላይ የቤተ ክርስቲያኒቱ አገልጋይ ቢድን ኑሮ የተበላሸ ገድል አይጽፍም። አየህ፣ ቢድን ኑሮ ቀጥታ ክርስቶስን center ያደረገ ያማከለ ትምህርት ይጽፋል።
የመዳኑን መንገድ ቢያውቀው ኖሮ
ይሄ ነው ብሎ ያስቀምጠዋል። ስለዚህ የመዳን መንገድ ምን አድርገውታል? በታትነውታል። ለምሳሌ አልዳኑም ብዬ በድፍረት እንድናገር የሚያደርገኝ የተጻፉ መጻሕፍቶቻቸው በአጠቃላይ የዳነ መነኩሴ የጻፈው አይደለም። የዳነ ባህታዊ የጻፈው አይደለም። የዳነ ጳጳስ የጻፈው አይደለም። የዳነ ሊቅ ምሁር የጻፈው አይደለም። ለምን ካልከኝ ይኸው መጽሐፋቸው ውስጥ ስንገባ እያንዳንዱ ነገር ምን አለበት? ችግር አለበት። ለምሳሌ ቅድም መጽሐፈ ዚቅ ተነስቷል አይደለም? ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ድንግል ማርያም ለዘገብረት ብርሃናት ዐበይተ ባሕቲታ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ቅድም ተብሏል። ነግስ ላይ ይሄ ሁሉ ትምህርት አንተ አስብ። ጎንደር ሂዶ 6 ዓመት 5 ዓመት ተንከባሎ አቋም አስመስክሮ መጥቶ የህይወት መሰረት ማርያም ናት ብሎ የሚጮህ እኮ
እንዴ እዚህ እኮ ደክሞ እኮ የሚለው መርጌታ መላክ ወመሰረቱ ወመሰረቱ ለዓለም አንቲ።
እና የዓለም መሰረቱ አንቺ ነሽ ተብሎ ማለት ነው። የመዳን ትምህርት የላቸውም። ያለበት ምክንያት ሁላችንም ወጥ የሆነ የመዳን ትምህርት የላትም። ለምሳሌ ሰው የመዳን ትምህርት አይማርም። ዝም ብለህ ስታየው ማለት ነው። አሁን የመዳንን ትምህርት የሚያስተምር ደግሞ አስተማሪ የላትም። የገድል ሰባኪ ነው፣ የገድል አስተማሪ ነው፣ የተአምር አንባቢ ነው፣ የተአምር የአንድምታ የምን የምን ተብሎ ነው እንጂ ያለው እኮ ደህንነትን በተመለከተ ክርስቶስ በቂ ነው የሚል፣ ክርስቶስ ላይ የኃጢአት ስርየት አለ፣ ክርስቶስ ላይ ድነት አለ፣ ክርስቶስ ላይ ጽድቅ አለ፣ ክርስቶስ ላይ ዘላለም ሕይወት አለ፣ ክርስቶስ ላይ ቤዛነት አለ፣ ክርስቶስ ላይ ከእግዚአብሔር ጋር መታረቅ አለ ተብሎ ክርስቶስ ላይ ያቆመ ትምህርት በአራት ነጥብ የተዘጋ ትምህርት የላትም። ስለዚህ ያልዳኑ ሰዎች መጻሕፍቶችን ጻፏቸው፣ ጽሑፎቻቸው በጥቅሉ የሚያሳዩት ማንን ነው? ፍጥረታት ያሳያሉ። ይኸውላችሁ እኔ የሚገርመኝ ነገር የሞቱ ሰዎችን የምትከተል ቤተክርስቲያን ናት። የሞቱ ሰዎችን ድርሳን ስትጽፍ ስለሞቱ ሰዎች፣ ተአምር ስትጽፍ ስለሞቱ ሰዎች፣ ገድል ስትጽፍ ስለሞቱ ሰዎች፣ ዝማሬ መዋሥዕት መምህራኑ ሊቃውንቱ ሲያጮሁ ስለሞቱ ሰዎች። እንዴ ወንጌል የሚነገረው ስለሞቱ ሳይሆን በሕይወተ ሥጋ ስላሉት ሰዎች ነው። ስለዚህ አንደኛ የትምህርት አሰጣጡ ራሱ የተንሻፈፈ ስለሆነ መስተካከል አለበት። ሌላው ላንሳላችሁ እንግዲህ ገድላት ላይ ተአምራት ላይ አንዳንድ ነገሮችም እየተነሱ ስለሆነ እኔ ወደዚህ ሀሳብ ልምጣና የመዳን ትምህርት የላትም ብለን ስንል ያልዳኑ ሰዎች በቤተ ክርስቲያን ውስጥ ስለሚኖሩ ስለኖሩ አሁንም ወደፊትም ስለሚኖሩ ወጥ የሆነ የመዳን ትምህርት የላትም። ለዚህ ነው ህዝቡ ግራ የተጋባው። አብ ላይ ወልድ ላይ መንፈስ ቅዱስ ላይ ያቆመ ትምህርት የላቸውም።
ቄሱ እኮ ራሱ የት እንደሚገባ ያውቃል።
እሱን እንመጣለን።
ጳጳሱ ራሱ እውነት
ለዚህ እኮ ነው አይደለ ሁል ጊዜ ስራይ ኃጢአት የሚለው እግዚኦ መሐረነም እነዚህ
ያው እነሱ ላይ እናንተ ያነሳ ጳጳሱ የት እንደሚገባ ቄሱ ፓትርያርኩ ራሱ ገነት ይግባ ሲኦል ይግባ ገሃነም ይግባ የት ይግባ አያውቅም።
ፓትርያርኩ ራሱ
ቄሱ ወዘልፈኒ የሆነ ቄስ ሁሉ ብጠይቀው የት ነው የምትገባው? ድና ይኸው በየሚዲያው ላይ ስንከራከር ቲክቶክ ላይ አንዳንዴ ድነሃል በምን ስራዬ? እሺ ሰርተህ ድነሃል እንዴት ሁኜ እና ታዲያ በምን እንደምትድነው? እንዲያው በቸርነቱ። እንደዚያ የሚባል ነገር የለም። አየህ ልምጣ ወደ ገድሉና እመጣበታለሁ። የምመጣበት ሀሳብ ስላለ የሚገርማችሁ ነገር ልንገራችሁ። እስትንፋሰ ክርስቶስ የተባለ አንድ ጻድቅ አለ። ይሄ ገድሉ ነው ይታያቸዋል። እስትንፋሰ ክርስቶስ ወደዚህ ወደ ወሎ አካባቢ ነው ያለ። የሚገርማችሁ
ያለ የሚለውን ያስተካክሏ።
እንዲሁ አለ ተብሎ ታሪክ የተጻፈለት ገዳሙ ራሱ የተጠቀሰለት ማለት ነው።
እሺ።
እና ምን ይላል ይሄ ገድል ነው የምላችሁ። በጣም ከገረመኝ ነገር ደጋግሜ አንብቤዋለሁ። ይሄ ገድል በተነበበበት ሀገር ድርቅ አይኖርም፣ ረሃብ አይኖርም፣ ቸነፈር አይኖርም፣ ረሃብ፣ ጽም፣ ርዛት አይኖርም።
እሺ።
ወሎ
ወሎ እኮ ነው።
ወሎ ለዚያ ነው የጠቆምኩት። የለም። የሚገርምህ ነገር ተምች፣ ኩብኩባ፣ አንበጣ፣ ደጎበያ የለም። ምንም ነገር። ይሄ በተነበበበት ሀገር ምን ይላል? በረከት በበረከት ይሆናል ብሎ ገድሉ ይናገራል። ወደ ማህበረሰቡ ስትሄዳ ግን የሚጠጣ ውሃ እንኳን የለውም። እዚሁ መጽሐፍ ላይ ልስማለን። ወደ ማህበረሰቡ ጠጋ ብለህ ስትሄድ ወዳጄ አፈር ትቢያ የሆነ ህዝብ ነው ያለው። ይሄ ገድል በተነበበበት ወዝህ ያምራል ይልሃል፣ መልክህ ያምራል ይልሃል። አመዳም የሚያደርግ ገድል
በተቃራኒው ነው እያሉኝ።
በተቃራኒ ነው። ስለዚህ በረከት የለም። ሌላ ላንሳላችሁ ስለ ማርያም የተናገረላት ነገር ገጽ ስንት መሰላችሁ? የሰኞ የአቡነ እስትንፋሰ ክርስቶስ ገድል የሰኞ ገጽ 10 ላይ ምን ይላል መሰላችሁ? እንዲህ ይላል፣ እግዚአብሔር ይህን ሕፃን ሰጠን ይልና በአብ በወልድ በመንፈስ ቅዱስ ስዕል ፊትና ለፍጥረት ሁሉ በምትራራ፣ በጣም ስሙኝ፣ በአብ በወልድ በመንፈስ ቅዱስ ስዕል ፊትና ለፍጥረት ሁሉ በምትራራ ከሁሉ በላይ በሆነች፣ ተመልከቱ፣ ከሁሉ በላይ በሆነች በአምላክን በወለደች በድንግል ማርያም ስዕል ፊት ቆመን እንደለመን የዓለም ሁሉ መድኃኒት የሆነች እመቤታችን ይህንን መልካም ልጅ ሰጠችን ይላል።
መልካም ልጅ።
መልካም ልጅ፣ ያማረ ልጅ ሰጠች።
እስትንፋሰ
የዓለም ሁሉ መድኃኒት የሆነች ማርያም እስትንፋሰ ክርስቶስን ለእናት ለአባት ሰጠች።
አዎ፣ ልጅ የሰጠች እሷ ነው።
አንደኛ ልምጣ ተፋልሶ ላሳያችሁ። አብን፣ ወልድን፣ መንፈስ ቅዱስን ሂዳ በስዕል መልክ እንግዲህ ከአብ ከወልድ ከመንፈስ ቅዱስ ፊት የሚቆም ስዕል የለም። በሰማይ ስዕል የለም። በነገራችን ቅርጻ ቅርጽ የለም። እዚህ ምድራዊ ምድር ላይ የሚያመልኩት ቅርጻ ቅርጽ ሰማይ አይሄድም። ኦርቶዶክሳውያን ተከትሎ አይሄድም፣ ይቀራል። ይሄ ሁሉ ተራግፎ ነው የሚቀረው። ይሄ በምድር የሚመለክ የተቀረጸ ቅርጻ ቅርጽ የትኛው በጻድቅ በቅዱስ በሰማዕት የተቀረጸ እያንዳንዱ ቅርጽ በሰማያት በእግዚአብሔር ዙፋን ፊት አይቀርብም። ቅርጽ ሰላስል ስዕለ አድኅኖ ሰማይ ላይ የለም። እዚህ ጋር ግን ገድሉ ላይ ስትመጣ የእንትና ስዕል እዚያ ቆሟል ይላል። ሥላሴ ፊት ተገትሯል ቆሟል። አይቆምም። ተመልከቱት። ከዚህ በኋላ ከሁሉ በላይ በምትሆን በመድኃኒታችን በድንግል ማርያም ይሄ መልካም ልጅ ተሰጠን ተብሎ ገድሏ ተጽፎላት። አሁን ማናት እየተናገርን ያለ ነው? በገድላት በድርሳናት በተአምራት በጣም ትኩረት ሰጥተን ደጋግመን ደጋግመን የምናነሳው የህብረተሰቡ የህዝባችን ልብ አይምሮ የታሰረበት የተያዘበት ስለሆነ ነው። መጽሐፍ ቅዱስ የሚናገረን ከሰማያት ወደዚህ ምድር የመጣ መድኃኒት አንድ ኢየሱስ ክርስቶስ ብቻ እንደሆነ የሚናገረው። ከኢየሱስ ውጭ በሰማይም በምድርም የለም። ደጋግመን የምንናገረው መልእክት አንድ መልእክት አለ፣ እሱም ኢየሱስ። ሌላ ሀሳብ ላይ ልምጣላችሁ። በገድላትና በድርሳናት ላይ በዚህ መጽሐፍ ላይ በጣም ከገረመኝ ነገር ላንሳ። በሰማይ የተጻፈችውን ስሙን የሚጠራ ይድናል። በማን? የዘርአብሩክ ስም በላይ በሆነ በመንግስተ ሰማያት የሆነ ሰሌዳ ላይ ስሙ ተጽፏል። ያንን ስም የተጻፈውን ስሙን የሚጠራ ምን ይላል ይላል? ይድናል። አሁን ዘርአብሩክ የለም፣ ግን ስሙ በሰሌዳ በሰማይ ተጽፏል። አሁን ዘርአብሩክ በሰማይ በተጻፈው ስምህ እማጸናለሁ ብሎ የጸለየና የለመነ ሰው ይድናል ይላል። አንደኛ ዘጸውዐ ስመ እግዚአብሔር ይድኅን አይደል የሚለው? የእግዚአብሔርን ስም የሚጠራ ሁሉ ምን ይላል? ይድናል። ተመልከቱት። ቅድም የመዳንን መንገድ በተለያየ መንገድ አብራርተናል። ሰው ከብዙ ነገር ይድናል፣ ይጠበቃል፣ ይከለላል በእግዚአብሔር። የዚህ ጋር ስንመጣ ግን የነፍስን መዳን ነው እያወራን ያለ ነው። የጻድቁ ስም በመጥራት የዘላለም ሕይወት የለም። ይኸውላችሁ ከአንድ ቀን እስከ 30 ቀን እጥፍ ድርብ የተደራረበ እንደ ጤፍ ታቦት የተደራረበ በዓላት አለ። ያንን በዓላት ማክበር በራሱ ድነት አይመጣም። ከአንድ ቀን እስከ 30 ቀን 3 4 ቀን ማክበር፣ በዓላትን ማክበር፣ እያንዳንዱን ጻድቅ እየጠሩ ድግስ መደገስ፣ ምጽዋት መስጠት፣ ማብላት፣ ማጠጣት፣ መቃብር ሂዶ መዳሰስ፣ አስከሬን መዳሰስ፣ የመቃብር አፈር መዝገን፣ ያ ሁሉ ኃጢአት ሊያስተሰርይ አይችልም። እኛ እየተናገርን ያለነው በቅዱሳንና በጻድቃን በሰማዕታት በነቢያት በሐዋርያት ስም የተሰራ የመዳን ትምህርት መጽሐፍ ቅዱሳዊ አይደለም። እግዚአብሔር አያውቀውም። ይህንን ወደ እግዚአብሔር ሰዎች ላይ አያመጣም። ይሄ ትምህርት የአጋንንት ትምህርት ነው እያለ ነው። እኔ አንድ ጥያቄ ላንሳ እዚህ ላይ። አሁን ዘርአብሩክ እሱን የተማጸነ ሁሉ፣ ዘርአብሩክን የጠራ ሰው እኔ ልሞት ነው፣ ሲኦል ልወርድ ነው፣ ገሃነም ልወርድ ነው፣ ተፈርዶብኛል፣ የእግዚአብሔር ቁጣ በእኔ ላይ መጥቷል፣ እባክህ ዘርአብሩክ አድነኝ ይለዋል ይላል። ከዚያ በኋላ ምን ያደርጋል? ከሚካኤልና ከጊዮርጊስ ጋር ዘርአብሩክ ይመጣል፣ ሲኦል ይወርዳል። እንግዲህ ሲኦል ባሕረ እሳት ነው አይደል እንዴ? እኔ ባሕረ እሳት ውስጥ የመውጣትና የመግባት ነፍሳትን ይዞ የማውጣት ስልጣን እኮ አልሰጠውም እግዚአብሔር። እግዚአብሔር የሰጠው ስልጣን ለልጁ ነው። ዓለምን ለማዳን፣ ሰውን ለማዳን፣ የሰውን ሕይወት ለማዳን፣ ለማጽደቅ፣ ለመቤዠት አንድን ነው እግዚአብሔር የሰጠን ለዓለም። ሌላ መድኃኒት አልተሰጠም። እና በሰማይ የተጻፈችውን ስሙን የሚጠራ ይድናል ይላል። ተመልከቱ። ሌላው የዓለም መድኃኒት ዘርአብሩክ በጣም ከሚገርመኝ ነገር ሁሉ ዓለም ሁሉ በጸሎትሽ ይድናል ይላል። በማን ጸሎት ነው የሚድነው ዓለም ሁሉ? በማርያም ጸሎት። አሁን ሰው ወደ ማን ይጸልያል? ወደ ማርያም ይጸልያል። ማርያም ወደ ማን ትጸልያለች? ወደ ልጇ ትጸልያለች። መንገዱን አስቡት። አሁን አንድ ኃጢአተኛ ሰው ማርያም ይጠራል። ማርያም ወደ ልጇ ምልጃ ታቀርባለች። ከዚያ በኋላ በዚያ መንገድ የሚድን መሆኑን ይናገራል። እኔ ልንገራችሁ፣ እንዲያው በጣም ከሚሰለቸኝና ከሚዘነግገኝ እንደው ከሚዘገንነኝ በዚች ቤተክርስቲያን ውስጥ ያለ ትምህርት ምን እንደሆነ ታውቃላችሁ? በሕይወት ያለ ስጋ መቃብር አፈር ላይ ሄዶ የሚንከባለለውና የመቃብር አፈር እየበጠበጠ ግንባሩን የሚኳኳለው፣ ፊቱን የሚቀባው ነገር እውነቴን ነው የምላችሁ በትክክል አዚምና ድንዛዜ ህዝቡ ላይ እንዳለ ያሳያል። የእግዚአብሔር የልጅ የኢየሱስ ክርስቶስን ረግጦ መቃብር ላይ ሄዶ ይንከባለላል። የሚገርማችሁ ነገር ድናችኋል? አልዳንም። ጸድቃችኋል? አልጸደቅንም። ታዲያ በምን? በስራ። በስራስ ትችላለህ? ትችላለህ? በስራ እንዴት ሁኜ? እኔም እኮ ሰው ነኝ። ሰውማ ሰው ነህ። ሰው ስለሆንክ ስለማትችል በክርስቶስ ኢየሱስ እመንና ዳን።
አሁን ይኸውላችሁ ዓለም የሚድነው በክርስቶስ ኢየሱስ ነው። እንዲያው የሚሰሙን ሰዎች፣ የሚያዳምጡን ሰዎች፣ በተለያየ ዓለም ውስጥ ያሉ ሰዎች፣ ቤተ ክህነቱ፣ ካህናቱ፣ ዲያቆናት፣ አናጉንስጢስ፣ አንባቢ ዲያቆን የምንለው ሁሉ ከላይ እስከታች ያሉት ሰዎች በአጠቃላይ የሚድኑት በአንዱ በክርስቶስ ኢየሱስ ብቻ ነው። ገድል፣ ተአምር፣ ድርሳን የመዳን ትምህርት አይደለም። ያልዳኑ ሰዎች ጽፈው ለሕዝቡ ያሰራጩት መጽሐፍ ነው። ድነት የለበትም። ኢየሱስን ብቻ የሚያሳይ አይደለም። ክርስቶስን ገልጦ የሚያሳይ አይደለም። እነዚህ መጻሕፍቶችን በአጠቃላይ ስናነሳ በጣም የሚገርማቸው ነገር ድርሳነ ኪዳነ ምሕረት ላይ ስንመጣ የምናገኛቸው ነገሮችም አሉ። መዳንን ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዕፀ መስቀል ላይ እንደሆነ ዘርአ ቡሩክ ገድል ላይ ይናገራል። ለምሳሌ የመለኮት ደም በፈሰሰበት በዕፀ መስቀሉ የሚዳን መሆኑን ይናገራል። ክርስቶስ ላይ አይደለም። ኢየሱስ ሲሰቀል ጎኑን ተወጋ፣ ከጎኑ ደም ፈሰሰ። ያ ደም ሲፈስ መስቀሉ ላይ ያርፏል። አሁን መስቀል ላይ የተሰቀለው ክርስቶስ ሳይሆን ማን ነው የሚያድነው? እዚያ ጋር መስቀሉ ምን ብሏል? ያድናል ተብሎ በገድለ ዘርአ ቡሩክ ላይ ተጽፎላቸዋል። ኢየሱስን ተውት ማለት ነው። ዋናው ዋጋ የከፈለውን ትተውታል ማለት ነው። ሌላው በጣም የሚገርማችሁ ነገር በቅድስት ድንግል ማርያም የሚያምኑ በስጋውና በደሙ የሚያምኑ ይላል። በመስቀል መዳን ይቻላል። እንደገና በማርያም የሚያምን ይድናል። እንደገና በስጋው በደሙ የሚያምን ምን ይሆናል? ይድናል። የዘላለም ድነት የዘላለም ሕይወት ያለው በክርስቶስ ነው። ቅዱስ ስጋውን ደሙን አምነን አይደለም ምንድን ነው እሱን ሞቱን ትንሣኤውን ለማሰብ ለመታሰቢያነት እናደርጋለን እንጂ ለኃጢአት ስርየት ወይም ደግሞ ለዘላለም ድነት አይደለም ሰው የሚቆርበው። ይሄ ከቁርባን ጋር የተያያዘው መዳን ራሱ በጣም መጽሐፍ ቅዱሳዊ አይደለም። እንደገናም ደግሞ ገነት ሂዶ የተጠመቀ ይድናል ይላል። ገነት አሁን ገነት ማን ነው የሚያጠምቀው? ገነት ሂዶ ገነት ውሃ አለ።
እዚህ ዓለም ላይ ተጠምቆ ያልዳነ
የማይቻልም አለ ማለት ነው። እና ገነት ሂዶ ከተጠመቀ ይድናል ይላል ገድሉ ላይ ራሱ ማለት ነው። ገነት ሂዶ የተጠመቀ ይድናል። እዚህ ምድር አልሆንም ማለት ነው።
አይ እኔ ግን ምለውት እንዲያው ገነት ሂዶ የሚጠመቅ ምኑ ነው? ሰውየው እኮ ሞቷል። ነፍሱ ከስጋው ተለይታለች። የሚጠመቅ እኮ የአካል እኮ
አዝሎ ይወስድ ቤት ተዛዝለው እኮ ነው የሚሄዱ።
አሃ ነፍስና ስጋው
ተዛዝለው እኮ ነው የሚሄዱት። አንዱ አንዱን አዝሎ አይደል የሚሄደው
እኮ። አሁን በቃ ጥምቀት ሲባል እኮ አንዳንድ ጊዜ እንግዲህ እንደሚታወቀው ካልተጠመቀ አትድንም። አንድ ሕፃንም ሲያጠምቁ ሕፃኑ በአካል መጣ፣ 40 ቀን ሆነው፣ በ40 ቀን ወስደው አጠመቁት፣ ከዛ ቆረቡት። ገነት ደግሞ ሄዶ ሰውዬ ሞተ፣ ነፍሱ ከስጋው ተለየች። ከዛ በኋላ ነፍሱና ስጋው ተዋህደው ነው ወይንስ እንዴት ነው? አሁን እኮ ራሱ እኮ መታየት አለበት
ለማብራራት። ምክንያቱም በገነት ውሃ የተጠመቀ ይድናል በላይ በሰማያት ብሎ ነው ገድሉ የሚያስቀምጠው። እኔ ይሄ ሰውዬ በአካለ ነፍስ በአካለ ስጋ ሄዶ ነው በአካለ ነፍስ ሄዶ ነው እንግዲህ አካሄዱን እኔ ዘርአ ቡሩክ ካዘለው ምን ችግር አለ? ተዛዝለው ይገባሉ። አንዳንዶቹ እንደዚያ ናቸው እና እርስ በርስ መተዛዘል ስላለ አንዱ አንዱ ከተሸከመው እንደዚያ ነው። እናንተናስ በእንትና ትከሻ አይደል የመንግስት ሰማያት ገባ የሚል
በማን
በዘርአ ቡሩክ ትከሻ እኮ ይገባሉ ተሸክሟቸው ባሕረ እሳትን ተሸክሞ ያሻገራቸው። እንግዲህ ታዲያ አሻጋሪነቱ ለምንድን ነው? እና እንደዚያ ብሎ ይናገራል። ሌላው የማነሳው ነገር ልንገራቸው። የመዳን መንገድ በዕፀ መስቀል በራሱ በእንጨቱ ብለናል። በመቃብር አፈር መዳን አለ ብለናል። የዘላለም ሕይወት ያለበት መዳን የምንለው ማለት ነው። እሱ በዚያ እንዳለ አይተናል። እንደገና ራሷ ድንግል ማርያም አዳኝ መሆኗን አይተናል። ሌላው የሚገርማቸው ነገር መቃብሩ መድኃኒትና እምነት ሆነ ይላል። ለምሳሌ እምነት ራሱ እምነት የሚመሰረተው በማን ቃል ነው ስንል በራሱ በእግዚአብሔር ቃል ማለት እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው አይደል የሚለው ሮሜ። እምነት በመቃብር አፈር አይመሰረትም። አየህ፣ እምነቱ ራሱ እምነቱ የሚመሰረተው በሰው ልብ በሰው ሕይወት ውስጥ እምነት ብለን ስንናገር ሰው በክርስቶስ ኢየሱስ ሲያምን እምነቱን በክርስቶስ ላይ አስቀመጠ አሳረፈ እንላለን። እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው። የመቃብር አፈር የእምነት መሰረት ሊሆን አይችልም። እንደገና ደግሞ በመቃብር አፈር አምነህ ድነህ መንግሥተ ሰማያት ልትገባ አትችልም። በመቃብር አምነህ ድነህ የዘላለምን ሕይወት ታገኛለህ የሚል ገድል አይደለም። እና እኔ ጠቅለል ወደ ማድረጉ ስመጣ ገድላት፣ ድርሳናት፣ ተአምራት የኦርቶዶክስ ቤተክርስቲያን ጸሐፊያን የጻፏቸው መጻሕፍት በአጠቃላይ ያልዳኑ ሰዎች የጻፏቸው ናቸው። ስላልዳኑ ደህንነት አያወሩም። ስላልጸደቁ ጽድቅን አያወሩም። ለኃጢአታቸው ስርየት ስላላገኙ ስርየት ያገኙበትን መንገድ ክርስቶስን አያሳዩ። የሚያሳዩት ማለት ነው ፍጡር የሆነ አካል ያመጣሉ። ጎርጉረው ከሆነ ጫካ የሆነ ገደላ ገደል ውስጥ ሄደው ያመጣሉ። እናንተ በገድል የተጻፈው ነው እንደሚያስገርማችሁ። በነብር የሚጠበቅ ጸበል ያድናል ተብሎ፣ በአንበሳ የሚጠበቅ ጸበል ያድናል ተብሎ፣ በዘንዶ የሚጠበቅ ጸበል ያድናል ተብሎ። እኔ ቄሱ ምን ብሎ ይናገራል? ባለፈው በቃ ሚዲያ ላይ እያየሁት ነበር።
በነብር የሚጠበቅ ጸበል ፈለቀ ዓለም ሁሉ የሚድንበት ብሎ ሜዳ ላይ በፀሐይ ቆሞ ይናገራል። ተመልከት፣ ዓለም ሁሉ የሚድንበት ምኑ ነው የሚለው ጸበሉ። ቅድም መርጌታ ኃይሉ እየተናገሩ ነበር፣ እናንተም እያወራችሁ አያድኑም እንጂ ያድናሉ ተብሎ መንገድ የተቀደደላቸው ስም የተሰጣቸው አዳኞች የሆኑት በጣም ብዙዎች ናቸው። ስለዚህ ይቺ ቤተክርስቲያን ምን እያደረገች ነው ብለን ስንል እንዲህ እንዲህ አይነት ነገሮች በቃ በጣም ሲኦል ሂዶ አወጣ፣ ሲኦል ሂዶ አወጣ፣ 10,000 አወጣ፣ 20,000 አወጣ፣ 15,000 አወጣ። ማን ዘርዓ ቡሩክ እንደዚህ ነፍሳትን አዝሎ ወጣ። እንደዚህ ነው። ሌላው ላምሳላችሁ። በጣም ከሚገርመኝ ነገር አሻሮ የቆላ ይድናል ይላል። አሻሮ የቆላ።
አሻሮ ግልጽ ይሁን።
እንዴት አድርጌ ላብራራው?
አሻሮ ብዙዎች ስለማይገባቸው።
አሻሮ እንግዲህ እናቶቻችን በገጠር የጠላ እህል ማለት ነው።
የጠላ እህል ማለት ነው። ደረቆት ማለት ነው።
ደረቆት ማለት
እኮ ደስ ደረቆት አሻሮ አለ፣ እንትን የሆነ እንትኑን ጠላውን የሚያጣፍጥ አንድ እንትን አለ ከደረቆት ውጭ የሆነ።
አይ እሱማ እንትን ነው፣ አብሽሎ።
አብሽሎ የሚባል አለ።
አሻሮ አለኝ። አብሽሎ ራሱ አሻሮ አይደል?
አብሽሎ አለ።
ያልደቀቀ እንትን።
የተለያየ ነው እንግዲህ እንደሙያቸው ሴቶቹ ይለያያሉ። እኛ ዝም ብለን በዚህ ጠቅላላ አሻሮ የቆላ ራሱ ፍርፋሪ የበላ ይላል ገድለ ተክለ ሃይማኖት ላይ።
ፍርፋሪ የበላ።
ፍርፋሪ የበላ።
የወደቀው ፍርፋሪ የበላ።
አዎ፣ የወደቀውን ፍርፋሪ እንደ ወፍ ለቃቅመ ከበላ እንደገና አሻሮ የቆላች ሴት ትድናለች። ለዚህ እኮ ነው ተክለ ሃይማኖት ወደዚህ ወደ ደብረ ሊባኖስ ወደ ገዳም ሴት የሚበዛው ለምን መሰለህ? አሻሮ ለመቁላት።
አዎ፣ እሱን አንብቤያለሁ እንትኑ ላይ ገድሉ ላይ አዎ።
አሻሮ ስራዬ ተብለው ለመዳን አሻሮ በመቁላት ድነት አለ ስለተባለ አሻሮ በመቁላት እድሜ ልካቸው የሚፈጁ ነው። አሻሮ እየቆሉ ማለት ጭስ እየጨሰባቸው ጭሱ የሸተተበት 40 ክንድ ሆኖ የሸተተው ራሱ ይድናል።
እኮ ነው።
ተመልከት። እና እንደዚህ አይነት ድነት ነው ያለ። ሌላው በጣም የሚገርማችሁ ነገር እስትንፋሰ ክርስቶስ ገድል ላይ ቅድም ምን ብያቸዋለሁ? ገድሉ በተነበበበት ሀገር ችግር የሚባል የለም ይላል አይደለ? የሚገርማችሁ ነገር ቃልህን የናቀ፣ የእስትንፋሰ ክርስቶስን ቃል ሰምቶ ያልተገበረ፣ ይሄ የጻድቁ ቃል ነው ብሎ እንደ ወንጌል ካልተቀበለ እርሻ፣ መሬት፣ የወይን ቦታ በሙሉ ጊንጥ ያፍራል።
እዚህ ላይ ስሙን ትንሽ ግልጽ እንዲያደርጉት መርጌታ መላክ፣ እስትንፋሰ ክርስቶስ ማለት ምን ማለት ነው? ይሄ በደንብ ትንፋሽ ማለት
የክርስቶስ እስትንፋስ ማለት ነው። እስትንፋስ ነው። እሱን ወክሎ እንደ የሚናገር የሚመስል ማለት ነው። በቃ ክርስቶስን ወካይ ሆኖ የተናገረ ነው። የሚገርም ነገር በጣም ገድሉ ስታነበው እኔ እንደውም ባለፈው አንድ ወንድም ጠይቄያለሁ። እስትንፋሰ ክርስቶስ የሚባል ሀገር ታውቃለህ? እሱ ታቦቱ ያለበት ሲነበብ እንሰማው ነበር። ግን እንደው እኔ ይሄ ሰውዬ ገድሉና እንትኑ ሀገሩ አይገናኝም ብዬ እኔ ጥያቄ ተፈጥሮብኛል ሲለኝ ነበር ራሱ። እና ገድሉ የሚነበበው ሌላ ነው፣ ግን ማህበረሰቡ የሚኖረው ህይወት ደግሞ ሌላ ነው። እና ይሄ ነገር ምንድን ነው የሚል ነገር አልፎ ነበር። አዎ። እና የሚገርማችሁ ነገር ገድላትና ድርሳናት ላይ ዘርዓ ቡሩክ ላይ ስትመጣ ኢትዮጵያ ለዘርዓ ቡሩክ አስራት ተደርጋ ተሰጥታለች። ህዝቡ ገድለ ይሄ ገድለ
ማርያምና ዘርዓ ቡሩክ አይጣሉ ማለት ነው።
እንመጣበታለን።
የኔ ናት ያንተ። አሁን እኮ ይሄ እኮ ለማርያም አስራት ተደርጋ ትሰጣለች፣ ለዘርዓ ቡሩክ ደግሞ ተሰጣለች፣ ለአቦ ደግሞ ተሰጣለች።
ይሄ አሁን የገድለ ተሰጥቷል። አሁን ይሄ ገድለ ገብረ መንፈስ ቅዱስ ነው አይደለ? ኢትዮጵያ ለማን ተሰጥታለች? ለገብረ መንፈስ ቅዱስ አስራት ተደርጋ ተሰጥታለች አይደል? የኢትዮጵያ ህዝብ የሚማረው በማን ነው? በዚህ ትምህርት ማለት ነው። በዚህ በገድለ ገብረ መንፈስ ቅዱስ ትምህርት ስናይ ኢትዮጵያ የምትድነው የምትማረው በማን ነው?
ወይ ደግሞ እኮ የተባበሩት ማለት ነበረባት። የተባበሩት የኢትዮጵያ መንግስታት ወይም ደግሞ አስራት የተሰጣቸው ሰዎች ተብሎ መመስረት ነበረበት። አሁን እኮ ይጋጫል እርስ በርሱ። እንደው
የሚገርመው እዚህ ውስጥ ስንገባ የምናገኛቸው ነገሮች እያንዳንዳቸው ኢትዮጵያ ለገብረ መንፈስ ቅዱስ አስራት ተደርጋ ተሰጥታለች። ህዝቡም ለአስራት ተደርጎ ተሰጥቷል። ገድለ ዘርዓ ቡሩክ ላይም ስንመጣ የኢትዮጵያ ህዝብ ለዘርዓ ቡሩክ አስራት ተደርጎ ተሰጥቷል። እንደ ሌሎች ሌሎችም ማለት ነው። ለምሳሌ ቅድም እንትና ይሄ ገድለ ተክለ ሃይማኖት ላይ ስንመጣ ማለት ነው በየገድሉ ስንመለከት የምናገኘው ነገር ህዝቡ ተላልፎ ለባዕድ አምልኮ ተሰጥቷል።
ተሰጥቷል። ተሰጥቷል።
ለአማልክት ለክፉ መንፈስ ተሰጥቷል። ስለዚህ እኔ ጠቅለል ሳደርገው ጠቅለል አድርጌ ስናገር መታሰቢያህን ያደረጉትን እስከ 100 ትውልድ ድረስ እምርልሃለሁ።
እስከ ስንት?
እስከ 100 ትውልድ አለ እንዴ? እኔ እንደው እሳቸው ይህንን ቢያብራሩት 100 ትውልድ አለ ይንገሩኝ። እኔ አላውቀውም።
አይ እሱማ ሲወርድ ይኖራል፣ ግን ማን ማንን ያውቃል? እኔ አሁን እስከ ምንድን ነው እስከ ቅማንቴ ነው ምንድን ነው የሚባለው? እስከ አራት ትውልድ ድረስ ብቆጥር ነው ብችል።
እኔ 100 ትውልድ የሚባለው እንዴት አይ አሁን አንተ አንተ እርስዎ አሁን እንደው አንተ እርስዎ እንደው ዘርአብሩክን ወደዱ፣ አመለኩ፣ እንደው አከበሩት አይደል?
ለነገሩ የሚቆጥሩ አይጠፉም። እሺ 100 አይደርስም።
100 ትውልድ የእርስዎ መንግሥተ ሰማያት ይገባል
እኮ በየት መጥቶ ነው አሁን? ዘርአብሩክ እኮ የአንድ ሰው የአንድ ወገን ነው እኮ። እኔ በየት አባቴ አድርጌ ነው ዘርአብሩክን ማገኘው ነው?
አይገኙም
እኮ አላገኘውም። የእኔ ዘር አያገኘውም ዘርአብሩክን።
አንተ እኮ ዘርአብሩክን ትዘክራለህ። ከዚያ ይቀጥልና የአንተ የልጅ ልጅ እያለ
ዘርአብሩክን እኔ እንትን ስላልኩ ምን ነው እሱ?
ስለዘከርክ ወይ ስላከበርክ
ቀጥል።
እና እንዲህ አይነቱ ትምህርት ጠቅለል ስናደርገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ከላይ እስከታች አሁን ግራ ገብቷቸው የለ፣ እኛ እንንገራቸው እውነቱን እግዚአብሔር እንደነገረን መድኃኒቱ ኢየሱስ ብቻ ነው።
ቀጥል። አሜን።
ሌላ መድኃኒት የለም። ስለዚህ ኢየሱስ ክርስቶስን በማመን በመቀበል በጣም አስፈላጊ ነው። እኔ አንድ የመጽሐፍ ቅዱስ ክፍል አለ እኔ በጣም በጣም ሁሉ ጊዜ የምወደውና እሱን ክፍል ሳነብ በቃ እንዴት ውስጤ ደስ እንደሚሰኝ እና መጽሐፍ ቅዱስ ላይ ያለውን እውነት ሰው መቀበል መቻል አለበት። መጽሐፍ ቅዱስ የሚለውን እዚህ ዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 31 ጀምሮ ያለው ቃል በጣም ነው ልቤን የሚነካ ሁል ጊዜ። ከላይ የሚመጣው ከሁሉ በላይ ነው ይላል። ከምድር የሚሆነው የምድር ነው ይልና የምድሩንም ምን ይላል?
ይናገራል።
ይናገራል ይላል። አየህ፣ የምድሩን ነው እየተናገሩ ያሉ፣ የሰማዩን አይደለም። እነዚህ ሰዎች፣ እነዚህ መጻሕፍት እየተናገሩ ያሉት ጸሐፊዎቻቸውና ጽሑፎቻቸው እያወሩት ያለው የምድሩን እንጂ የሰማዩን አይደለም።
የምድር
ከዚያ ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውንም ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። በጣም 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 ከእግዚአብሔር አልተላኩም። የገድል፣ የድርሳን፣ የተአምር ጸሐፊዎች ከእግዚአብሔር አልተላኩም። እግዚአብሔር አያውቃቸውም። እግዚአብሔር አላካቸውም። ከእግዚአብሔር የተላከ እግዚአብሔር ነው የሚናገረው። ከእግዚአብሔር የሰማ የሰማውን ያሰማል። ከእግዚአብሔር የተነገረውን ነገር የሚናገር ከላይ ከሰማይ የመጣውን ነገር ካመነ ነው። አሁን እነዚህ ሰዎች የምድሩን ነው እየጻፉ ያሉት፣ የሚናገሩትም ከምድር ነው። ስለዚህ ከምድር ስለሆኑ የሰማይ መናገር ተሳናቸው። ከዚያ ምን ብሎ ይናገራል? ምስክሩን የሚቀበል የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመና እግዚአብሔር የላከው እግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው ይልና በልጁ የማያምን ግን፣ አሁን እነዚህ ሰዎች ተፈርዶባቸዋል አልተፈረደባቸውም?
አሜን።
ተፈርዶባቸዋል። በልጁ የማያምን ግን የእግዚአብሔር ቁጣ፣ ተመልከቱት፣ የእግዚአብሔር ቁጣ በእያንዳንዱ ገድልና ድርሳን በጻፉ ሰዎች ላይ እግዚአብሔር ቁጣ አለ። ይሄንን ገድልና ድርሳን ያድነናል ብለው የሚታመኑ ሰዎች የእግዚአብሔር ቁጣ አለባቸው። ምክንያቱም የምድሩን ነው የሰሙ፣ የሰማዩን አልሰሙም። ከላይ የመጣውን አላወቁትም። ምድራውያን ሰዎች ናቸው ያስተማሯቸው። ከምድር የሆነ ነገር ደግሞ አያድንም። ስለዚህ ጌታ እኮ ነው የተናገረው። ይሄንን ነው ሰው መብላት ያለበት። እንደነ ሕዝቅኤል ማመንዠክ ያለበት ይሄንን ነው። መብላት ያለበት የእግዚአብሔርን ቃል ነው። መዳን ያለበት፣ ጽድቅ ያለበት ይሄ ከእግዚአብሔር ጋር እርቅን ያገኘንበት እኮ የነገረን። እኛ እኮ እርግጠኛ የሆንነው እናት አባት ነግሮን አይደለም፣ ዘመዶቻችን ነግረውን አይደለም። ይሄ ሌላ ይቅርና ያስተማሩን መምህሮቻችን እኮ መዳናችንን ነግረውን አረጋግጠውልን ሳይሆን ቅዱሱ ሕያው የሆነ እግዚአብሔር ቃል እኮ ነው። እግዚአብሔር በመንፈሱ የተናገረን እውነት ግን ጽድቃችንን አረጋገጠልን። የእግዚአብሔር መንፈስ ከመንፈሳችን ጋር፣ ክብር ለእግዚአብሔር፣ መሰከረልን። እርግጠኛ ነን። አሁን እዚህ መካከል አንድም ሰው በመዳኑ የሚጠራጠር የለም። ለዘላለም ሰይጣን ግራ ይግባው እንጂ ድነናል፣ ድነናል።
አሜን።
ስለዚህ በልጁ የማያምን ግን የእግዚአብሔር ቁጣ በርሱ ላይ ይኖራል እንጂ ሕይወትን፣ እኔ በጣም የምፈራው ቃል ምን እንደሆነ ይሄ ሁሉ ትውልድ ሕይወትን ሳያይ እንዳይቀር፣ የዘላለምን ሕይወት ሳያገኝ እንዳይቀር። እና ገድላትም ድርሳናትም ቅድም እንደተናገርነው የመዳን ትምህርት በኦርቶዶክስ ቤተክርስቲያን የለም ብለን ስንል በምክንያት ነው። በምን? በጽሁፎቻቸው ምስክርነታቸውን ስለምናውቅ። የዳነ ሰው እንደዚህ አይጽፍም። ስለዚህ የኦርቶዶክሳውያን ጸሐፊያን በአጠቃላይ ያልዳኑ ናቸው። ለሕዝቡ የሚያስተላልፉት መልእክትም ደግሞ ድነት ያለበት አይደለም። ስለዚህ ከዚህ በኋላ የሚታተመው መጽሐፍም በአጠቃላይ ድነት ስለሌለበት ሰው መግዛት ያቁምና መጽሐፍ ቅዱስ ያንብ። ክቡር የሆነውን የእግዚአብሔርን ቃል አንስቶ ያንብ። እግዚአብሔር ደግሞ ልጁን ስለሰጠ በመንፈሱ ደግሞ ዓይኑን ይከፍታል እና ከገድላት፣ ከድርሳናት፣ ከተአምራት እንደዚሁም ከእጽዋት ዜማ ትምህርት ራቅ ብላችሁ እንደው አንድ ክፉ ትምህርት አለ በዚህ ቤተክርስቲያን፣ ምዕመን ነው የሚኮነነው እንጂ አገልጋይ አይኮነንም የሚባል ነገር አለ። ወዳጄ አገልጋይም ይኮነናል። የእግዚአብሔር ፍርድ በእርሱ ላይ አለ። ስላገለገልክ፣ ስለቀደስክ፣ ግብረ ዲቁና ተምረህ ካህን ሆነህ በቅስና ስላገለገልክ አቋቋም፣ ድጓ፣ ቅኔ ያስተምረህ መንግሥተ ሰማያት አትገባም። ምንም ኢየሱስ ነው። ስለዚህ አሁን በቤተ ክርስቲያን የሚታዩ አባቶች እነሱ ኩነኔ የለባቸው አለባቸው። ማንኛውም ሰው የእግዚአብሔር ፍርድ በእርሱ ላይ
የበለጠ እኮ ተጠያቂ እንዲያውም እነሱ ናቸው።
አገልጋይ ነው።
እና ምንድነው የበለጠ የሚጠየቁትም እነሱ ናቸው። እና በጣም ይሄንን ነገር ምዕመኑ፣ ካህናቱ፣ ዲያቆናቱ፣ የቤተ ክርስቲያን አባቶች የማይኮነኑ አድርገው መውሰድ የለባቸውም። ፍርድ ከእግዚአብሔር እኩል ነው የሚጠየቁት። ኤጲስቆጶሱም ጳጳሱም በእግዚአብሔር ፊት ዙፋን ፊት ምን ይሆናል? ይቀርባል፣ ይጠየቃል፣ ይፈረድበታል። ካህኑም እንዲሁ፣ መርጌታውም እንዲሁ። እንዴ ዝም ብሎ ድምፀ ነጎድጓድ ሆኖ እያዥጎደጎዱ መኖር እኮ መንግሥተ ሰማያት አያስገባም። ይሄንን እንደው በድምፅ አትመኩ፣ በእውቀትም አትመኩ። ኢየሱስን አምናችሁ ሊቅስ በርከክ በሉ ሊቃውንቱ እና ኢየሱስን ተቀብላችሁ ከነጋባችሁ አምልኩት። እውነቴን ነው። ይሄ የቤተ ክርስቲያን ሊቃውንት የአቋቋም፣ የድጓ፣ የቅኔ ጳጳሳት ኢየሱስን ተቀብላችሁ አምልኩት ከነካባችሁ ኢየሱስን ከነጥምጥማችሁ ግድ የለም ግን ኢየሱስ ይክበር እና ይህንን ትምህርት የምትሰሙ የምታዳምጡ ሰዎች እንግዲህ ተከታተሉ። እኛም እንግዲህ በዚህ ጌታ በረዳን መንገድ እንቀጥላለን።
አዎ እግዚአብሔር ባርከዎት መላክ መርጌታ መላክ። እንግዲህ አንዱ ያነሱት የኢትዮጵያ ቤተክርስቲያን የመዳን ትምህርት የሌላት ለምንድን ነው? ምክንያቱ ምንድን ነው ስንል በጣም ገንቢ የሆነ ሀሳብ ነው ያነሱት። ለምሳሌ መጽሐፍቶቻቸውን የሚጽፉ ሰዎች የዳኑ ሰዎች አይደሉም። የዳኑ ሰዎች ሁልጊዜ ምንድን ነው የሚሉት? ኢየሱስ ኢየሱስ ነው የሚሉት አይደለም እንዴ? ኢየሱስ ኢየሱስ ነው። ኢየሱስ የሚለውን ስም ጴንጤ ያወጣው ስም አይደለም። ኢየሱስ የሚለውን ስም ተሐድሶ ያወጣው ስም አይደለም። ኢየሱስ የሚለውን ስም የዓለም ነገስታት፣ መንግስታት ተባብረው ኢየሱስ እንበለው ብለው ያወጡት ስም አይደለም። ኢየሱስ የሚለውን ስም እግዚአብሔር አብ ራሱ መልአኩን ልኮ ስሙንም ኢየሱስ ትይዋለሽ በላት ብሎ በላከው መሰረት ስሙንም ኢየሱስ ትይዋለሽ እርሱም ሕዝቡን ከኃጢአታቸው ያድናቸዋል የሚል ትርጉም ያለው ስም መልአኩ ለማርያም ለዮሴፍም የነገራት ስም ነው። ይህን መጽሐፍ ቅዱስ ነው የነገረን። ስለዚህ ኢየሱስ ብሎ ለመጥራት ሰዎች ራሳቸውን ይታመማሉ። ለምን አልዳኑማ? ያልዳነ ሰው ኢየሱስን አይጠራም። ለምንድን ነው እንዲህ ብለን የምንናገረው? ይሁትላችሁ መጽሐፍ ሲናገር ቀድሞ ጨለማ ነበራችሁ ይላል። አሁን ግን በጌታ ነው ብርሃን የሆን ነው።
አሜን።
አየው፣ ቀድሞ ጨለማ ነበራችሁ ሲል እኛን ሁሉ ማለት ነው። ቀድሞ ነበርንን፣ በጌታ ስናምን ግን ብርሃን ሆነን። ስለዚህ ጌታ ብርሃን ነው። የጌታን ስም የሚጠራ ብርሃን ነው ማለት ነው። ብርሃንን ለመጥራት ጨለማ ሆነ አይቻልም። ብርሃንን ለመጥራት በጌታ ብርሃን መሆን ያስፈልጋል። ለዚህ ነው ጌታም የሚከተለኝ የሕይወት ብርሃን ይሆንለታል እንጂ እርሱ በጨለማ አይመላለስም የሚለው። ስለዚህ እነዚህ ሰዎች ሁልጊዜ የሚጽፉት የጨለመውን ነው። ለምንድን ነው እንደዚህ የምንለው? እኒህ ሁሉ መጽሐፍት አንድ ቦታ ላይ እንኳ ኢየሱስ መንገድ ነው፣ እውነት ነው፣ ሕይወት ነው፣ ወደ እግዚአብሔር መንግሥት መርቶ ያስገባል የሚል አንድም ቦታ ላይ የለም። በጣም ያሳዝናል እኮ ወገኖች። እኔ በጣም አንዳንድ ጊዜ ስንስቅ አትፍረዱብን። ለምን አትሳቁ የምትሉ ሰዎች አላችሁ። እየገረመን እያለቀስነንም እንስቃለን። ገርሞን ነገሩ comment ላይ አንብቤ ያለው እንደሱ ነገር መሳቅ አምሮን አይደለም፣ ውስጣችን እያረረ ነው። እንዴት ቢሆን ነው ይህ ሕዝብ ከዚህ ከጨለማው ስልጣን ማምለጥ ያለበት የሚል ሁልጊዜ በጸሎታችንም ዝም ብለን መጠን ሚዲያ የምንቀርብ ሰዎች አይደለም፣ ጸልየን ነው። እግዚአብሔር ሕዝቡን ጎብኘው፣ አግኘው፣ በልጅህ አድነው፣ ጥራው እያልነን ጸልየን መጠን ነው እዚህ ጋር ምንቀርበው እንጂ ዝም ብለን አይደለም። ስለዚህ ስንስቅ አትፍረዱብን። ምንስቀው ገርሞን ነው። የቅድሟን ቅኔ እንትን ግጥም ሰምተን ትንሽ ፈገግ አልነን አይደል? ውስጣችን አሮ ነው። ወደ ኢየሱስ የሚሄድ የሚል ተውና ወደ ላሊበላ የሚሄድ አያቸው። ዲያብሎስ ባዶ የሚቀረው ሰው ወደ ላሊበላ ሲሄድ ነው።
እኔ ደግሞ ዲያብሎስ ባዶ ራቁቱን ይቀራል የምላችሁ ወደ ኢየሱስ ሰው ሁሉ ዘወር ሲል፣ የእግዚአብሔር መንግስት ለሰው ሁሉ ሲገባው፣ ሰው ሁሉ ወደ እግዚአብሔር መንግስት ሲገባ ብቻ ነው ዲያብሎስ ባዶውን የሚቀረው። እና ለዚህ ነው መጽሐፍ ቅዱስ በሞት ላይ ስልጣን ያለውን በሞት ይሽር ዘንድ ያውም ዲያብሎስን ይልና በስጋና በደም እንዲሁ ተካፈለ ይላል፣ ወንድሞቹን መሰለ ይላል። ለዚህ ነው የእኔ ወገኔ በለቢሰ ስጋ ኮነነ ዘመደ፣ ስጋን በመልበስ ዘመድ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ስለሚል። ስለዚህ ያለ ኢየሱስ ሌላ መንገድ ካለ እሱን እንተወው። ይሄ እዩትላችሁ፣ መጽሐፍቶች ምስክር ናቸው። ለተክለ ሃይማኖት አስራት፣ ለማርያም አስራት፣ ለአቦ አስራት፣ የገብረ መንፈስ ቅዱስ ብዬ ሁል ጊዜ ስለማልጠራ፣ ለአቦ አስራት፣ ለዘራብሩክ አስራት፣ ለእስትንፋሰ ክርስቶስ አስራት፣ ለሰንበት በቃ ምን አስራት ያልተሰጠዋል? እነዚህ ሰዎች እኮ ቢኖሩ ከሰማይ ራሱ ቢኖሩ ተጣልተው መንግስተ ሰማያትን ይበጠብጣሉ። ገብተው እንኳ ቢሆን ማለት አይገቡም። ግን መንግስተ ሰማያት አሁን እንዳለ አድርጋችሁ የምትቆጥሩ ሰዎች፣ ማለት ይገባል ብላችሁ የምትቆጥሩ ሰዎች ስርዓት አድርጉ። የእግዚአብሔር መንግስት ዝም ብሎ እንዲሁ በድልድይ ወንዝ እንደምትሻገር የምትመላለስባት አይደለችም ወዳጅ። እንደዚህ አይነት ቀልድ የለም። ኢየሱስ መጥቶ እስትንፋሰ ክርስቶስን ከንፈሩን አፉን ስሞ ምናምን የሚል ይሄ የእርግማን ትምህርት ነው። አፍ ሚስም ኢየሱስ በቃ በጣም እንትን ይለኛል። አፉን ሚስም አፉን ሳማ ይላል። እሱ እንድትል ነበር እንዲሉ ነበር ቅድም እስትንፋሰ ክርስቶስ ማለት ምን ማለት ነው ያነሳው። አፍ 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 ሳመ ይላል። እናንተ አታፍሩ። አፍ አይደለም ኢየሱስ፣ እኔ እንኳ አልስምም። እኔ እንኳ ነው የምላችሁ ተራው ሰው አልስምም እንኳን የኛ ጌታ እንዴት ነው አፍህን የሚስም እየመጣ? አፍ እኮ ብዙ ነገር አለ ወገናዊ፣ ያውም የወንድ አፍ ስርዓት የግብረ ሰዶማዊነት እኮ ተው እንጂ ይህን ስነግራችሁ ስሙን፣ ተገንዘቡ፣ መጽሐፍትን አንብቡ። በተቃዋሚ ጎን ብቻ አትቁሙ፣ በተቃርኖ አትቁሙ። እስኪ መጽሐፍትን አንብቡ፣ ውሰዷቸው፣ እዩዋቸው፣ አመዛዝኗቸው። አይስማሙ። ገድለ ክርስቶስ ሰምራ እንኳ ቅድም ሲያቁነጠንጠኝ ነበር ስናገር ነበር። ሌላ እኔ ያነበብኩት ገድለ ክርስቶስ ሰምራና ይሄ ተለያየብኝ። እንዴ እንዴት ነው? ክንዷን ይዞ ነው የሚለው ወረወራት። አሁን ደግሞ እናንተ እዚህ ላይ ደግሞ ስታነቡልኝ አይኑ ውስጥ ከተተ። እንዴ
ዕፀ መሰውራን።
ዕፀ መሰውራን፣ አይኑ ዕፀ መሰውር እና እንደዚህ አይነት እንትኖችን በቃ እስኪ ቀለል አድርጋችሁ እንድትገነዘቡን በጌታ ፍቅር ማስረዳት እፈልጋለሁ። እንግዲህ ቀሲስ ብዙ ነገር ነው ያነሳ ነው ዛሬ፣ ብዙ ነገር ብዙ ሀሳብ አንስተናል። በዛውም እንደ ማጠቃለያም ሀሳብ ይሆንና እስኪ ይህንን ሀሳብ ለመጠቅለል ሶስ ያለውትን ነገር ምን ይላሉ? ያው ብዙ ሰማን፣ ብዙ ከወንድሞቻችን ብዙ ስለሰሙ ማለት ነው። እሶም ደግሞ የሰሙትን ያሰሙን እስኪ።
እንግዲህ እግዚአብሔር እየረዳን አለና እግዚአብሔር የተመሰገነ ይሁን።
አሜን።
ባነሳናቸው ነጥቦች ውስጥ እንግዲህ ተመልካቾችና አድማጮቻችን እንድትገነዘቡ የምንፈልገው እውነቱን ከመረዳትና ወደ እውነት ከመመለስ አንጻር ነው እና ሌላውን ተቃራኒ የሆነውን ሀሳብ ትታችሁ ሰው እውነቱን ለማወቅ ጨለማ የሆነውን ነገር ለይቶ መረዳት ያስፈልጋል። እና ያነሳናቸው ብዙ በቤተ ክርስቲያኗ ውስጥ ያሉት መጻሕፍቶችን ቤተ ክርስቲያኗ የምትሰጣቸውን አገልግሎት በተመለከተ በዝርዝር በዝርዝር ወደ እናንተ እያቀረብን እንገኛለን። ይሁን እንጂ እውነተኛውን የመዳንን መንገድ፣ እውነተኛውን የመዳንን ሕይወት ያገኘነው የምናገኘውም በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። ያም ቅድም ተደጋግሞ እንደተነገረው የመዳንን መንገድ ያዘጋጀ የእውነት አምላክ፣ የብርሃን አምላክ፣ ማንም ሊቀርበው በማይችል ውስጥ ብርሃን የሚኖረው ሕይወትን የገለጠው፣ አለመጥፋትን ወደ ሕይወት ያመጣው ልጁ ኢየሱስ ክርስቶስ ነው። እንግዲህ ይህ ሆኖ ሳለ ታዲያ እንግዲህ በሰው ስርዓትና በሰዋዊ እውቀት በሰዋዊ ጥበብ የተደረሱት ቅድም ወንድሜ መርጌታ ቀጸላ እንዳሉት ቀድሞ ጨለማ ነበራችሁ። ጨለማ ከሆነ ስለ ብርሃን ስለ እውነት ሊያውቅ አይችልም። ጨለማ የሆነ በራሱ ብርሃን ስለሌለው፣ በራሱ ይሄ የብርሃን እውቀት ስለሌለው። እንግዲህ እውቀት ክርስቶስን ማወቅ፣ እውቀት በክርስቶስ ኢየሱስ ያለውን እውቀት ወይም ደግሞ ብርሃን የሆነውን፣ ሕይወት የሆነውን፣ አዳኝ የሆነውን እግዚአብሔርን ማወቅ ከእውቀት ሁሉ በላይ የበለጠው እውቀት ነው። በምድራችን በዓለማችን አዋቂዎች የተባሉ፣ በእውቀት ደግሞ በእውቀታቸው የመጠቁ የተባሉ ሰዎች ሊኖሩ ይችላሉ። ያ የምድር እውቀት ነው። ድህነት የማይሰጥ፣ ሰላም የሌለው፣ ለሰውም ደግሞ ጥቅም የሌለው እውቀት ያላቸው ሰዎች በቤተ ክርስቲያን ውስጥም ሊቀ ሊቃውንት ተብለው ስለ እውቀታቸው የማዕረግ ስም ተሰጥቷቸው የሚኖሩ አሉ። እነዚህ ሁሉ ግን የመዳንን እውቀት የሌላቸው፣ እንዲያውም የጋን ውስጥ መብራት ይላል አይደለ? የጋን ውስጥ መብራት የሆኑ፣ ለሰዎችም የብርሃንን መንገድ የማያሳይ፣ ምንም አይነት ጥቅም የሌለው፣ ነገር ግን ዘወትር ሲባል፣ ዘወትር ሲጮህ ሲጮህ ይታደራል፣ ዘወትር ሲደገም ይታደራል። ይህ ሁሉ እንግዲህ ለሰውም ለሀገርም ምንም አይነት ጥቅም ያላመጣ፣ ምንም አይነት ጥቅም ያላመጣ። እንግዲህ በመጽሐፍ ቅዱስ ውስጥ ይህንን መጽሐፍ የጻፉ ሰዎች አሉ። ሰዎች አሉ። ይህንን መጽሐፍ ቅዱስ በትክክል የጻፉ፣ ከመጀመሪያው እስከ ፍጻሜው ድረስ የመጽሐፍ ቅዱሱ ሐሳብ በመጽሐፍ ቅዱስ የሰፈረው ስለማን ያወራል፣ ስለማን ይናገራል ብለን ስንመለከት በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ በመጽሐፍ ሕይወት ያላችሁ ይመስላችኋል፣ መጽሐፍት ሁሉ ስለ እኔ የሚናገሩ ናቸው ይላል። እንግዲህ ይሄ እውነተኛው መጽሐፍ የሚናገረው ስለ እግዚአብሔር ብቻ ነው። ስለ መቃብር አይደለም፣ ስለ ሌላ ነገር አይደለም። በቁስ እና በተለያየ ነገር ሰው በሚያደርገው ስርዓት የሚፈጸም መዳን እንደሌለ ይህ መጽሐፍ ቅዱስ ይናገራል። ስለዚህ ሰው ሁሉ ወዴት መመለስ አለበት ብለን ልንናገር ወደድን? ወደ እግዚአብሔር ቃል፣ እውነት ወደ ሆነው፣ ሕይወት ወደ ሆነው። እንግዲህ ሰዎች ነፍስን ለማስማር ቅድም እንደተነገረው ነፍስን ከሞተ በኋላ ለማስማር የሚደገም ድጋም አለ። እኔ በጣም የሚዘገንነኝና የሚገርመኝ ከዳንኩ በኋላ፣ ብርሃን ከበራ በኋላ፣ ሕይወት ካገኘው በኋላ ዘወትር እንግዲህ የሰኞ፣ የማክሰኞ፣ የሮብ፣ የሐሙስ፣ የአርብ፣ የቅዳሜ ብለን ዳዊትን በመከፋፈል የሚደገማል ሰዎች የሚደግሙት። በዛ ውስጥ እንግዲህ መዝሙረ ዳዊት ሙሉን በወቅቱ በነበረበት፣ ዳዊት በነበረበት ሰዓት የተናገረው እርግማን አለ። የእርግማን ቃላት ያ ለነፍስ ማስማሪያ ተብሎ ሙሉን 7 ጊዜ ይደገማል። እዛ ውስጥ እንግዲህ ብዙ አይነት ነገሮች አሉ። ብዙ አይነት ነገሮች አሉ። እነዛን በመድገም ሰው ይማራል ተብሎ የሚደረጉ ነገሮች። ያ ብቻ አይደለም። በየዓመታቱ ሙታት ነፍስን ለማስማር፣ ነፍስ እንድትድን፣ ነፍስ ከሲኦል ወጥታ እዚህ ያልሰራችውን ስራ ሰው በሚሰራላት እዚህ በቀረው ዘመድ በሚደረገው መታሰቢያ በማድረግ ነፍስ ይድናል ተብሎ የሚደረገው ተረት ነው። አይዳንም በዛ በጭራሽ። ለምንድን ነው የማይዳነው? በዚሁ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 16:16 ላይ የባለጸጋውንና የዛን የአልዓዛርን ታሪክ እናገኛለን። አልዓዛርም ሞተ፣ ባለጸጋውም ሞተ። ሁለቱም በዛ እንግዲህ ያ ደግሞ ድሃው ወደ አብርሃም እቅፍ ሄደ፣ ባለጸጋው ደግሞ ወደ ሲኦል ሄደ ይላል። እዛ ጋር የሚተረክ ነገር አለና ያንን እናንተ አንብቡት እንዴት መዳን እንደማይቻል። እንግዲያውስ አብርሃም አባት ሆይ፣ አብርሃም አባት ሆይ፣ በዚህ እኔ በሲኦል ነፍሴ በእሳት ትቃጠላለችና እባክህ አልዓዛርን ስደድልኝና እጣቱን በውሃ ነክሮ ምላሴን ያርጥባት ይላል። በእኛና በእናንተ መካከል የማያቀራርብ ገደል አለ። ስለዚህ ወደ እናንተ መምጣትም እናንተም ወደ እኛ መምጣትም አይቻልም ብሎ ይመልስለታል አብርሃም አባት። ነገር ግን ወንድሞቼ በዓለም አሉና ለወንድሞቼ ሄዶ እንዲነግረው አልዓዛርን ወደ ወንድሞቼ ላከው ይላል። በዚያ ነቢያት፣ በዛ አገልጋዮች፣ በዛ ሐዋርያት አሉለት። እነሱን ይስማ። እነሱን ካልሰማ ከሙታን ተነስቶ ቢሄድ እንኳን አይሰሙም ብሎ እዛ ላይ የእግዚአብሔርን እውነተኛውን ቃል ይነግረናል። ከዚህ አንጻር እንግዲህ የመዳንን መንገድ የሚናገሯችሁን ደግሞ የመዳን መንገድ የሚናገሯችሁን ትሰሙ ዘንድ ልናሳስባችሁ እንወዳለን። እውነተኛውን የመዳን መንገድ፣ እውነተኛውን አዳኝ የሆነውን ሕይወት የሚናገሩትን አስተማሪዎች፣ መምህራኖች አሉ። እነሱን እንድትሰሙ፣ እነሱን በመስማት ደግሞ ነፍሳችሁን እንድታድኑ። በምድር ያለው በሽታና በምድር ያለው ነገር ሁሉ የሚያልፍ ነው፣ ግን የማያልፍ ከሞት በኋላ ያለ ሕይወት አለ። ከሞት በኋላ ለዘላለም የእሳት ፍርድ አለ። ለዘላለም ደግሞ የተዘጋጀ የእግዚአብሔር መንግስት አለ። እግዚአብሔር ለሰዎች ያዘጋጀው፣ እንዲሁም ደግሞ ለመላእክቱና ለሰይጣን የተዘጋጀ ያ የፍርድ እሳት አለ። ከዚህም ለመዳን አሁን ነው ውሳኔ። የመዳን ቀን ዛሬ ነው፣ ያም አሁን ነው። ስለዚህ መዳኛውም ደግሞ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ነው። በጥምቀት አይዳንም፣ በቁርባን አይዳንም። ለምን ስንል ይህን ስርዓት የሚፈጽመው ማን ነው ስንል የዳነ ሰው መዳኑን ስላረጋገጠ የሚፈጽማቸው ስርዓቶች እንጂ ለመዳን የሚደረጉ ነገሮች ሌላ የሉም። ለመዳናችን አንድ ጊዜ ለሁል ጊዜ ኢየሱስ ክርስቶስ ደሙን አፈሰሰ፣ ስጋውን ቆረሰ፣ ሞትን ገሎ ሕይወትን አነገሰ። ሞትን ገሎ ሕይወትን አነገሰ። ሕይወት የሆነው ክርስቶስ ደግሞ እንድንድን ጥሪውን እንድንድን ወደ እኔ ኑ ብሎ ድምፁን ያሰማል። በጎቼ ድምፄ ይሰማሉ እኔም አውቃቸዋለሁ ይላል እና እርሱ አሁንም በመንፈስ ቅዱስ ድምፁን እያሰማ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የመዳን ትምህርት የላትም ስንል እና ተሐድሶ ያስፈልጋታል የምንለው ከዚህ አንጻር ተሐድሶ ያስፈልጋታል። ለምን? ፈጽሞ የመዳን ትምህርት የላትም። በገድላትና በድርሳናት ትርክት የድርሳናትንና የገድላትን ታሪክ በማንበብ የመዳንን ትምህርት ላለመናገር ይሁን አላውቅም፣ ስለሌላቸውም ይሁን አላውቅም፣ ብቻ ለምን ይህ እንደሆነ እንግዲህ እርግጥ ነው የላቸውም። ያልዳነ ሰው እውቀት አይኖርም። ያልዳነ ሰው ስለ ሕይወት ሊያወራ አይችልም። ከየት አምጥቶ እንግዲህ እነ ጴጥሮስ እነ ጳውሎስ የቀደሙትም ነቢያት ጽድቅ ስለተገለጠላቸው የእግዚአብሔር አብርሆት በልባቸው ላይ ስለመጣ ስለ አዳኙ እግዚአብሔር፣ በሐዲስ ኪዳን ደግሞ የነበሩት አገልጋዮች የኢየሱስ ክርስቶስን አዳኝነት ጽፈዋል። እነ ጳውሎስ 14 መልእክት ጽፏል ብለን እንተርካለን አደለ? ኢየሱስ ክርስቶስ አዳኝ እንደሆነ፣ የዘላለም ቤዛችን እንደሆነ፣ በደሙ ደግሞ ቤዛነትን እንዳገኘን የኃጢአት ስርየትም እንዳገኘን ጽፈዋል። እነ ጴጥሮስ ጽፈዋል። ከገናናው ድምፁ ሰማን፣ ክብሩን አየን፣ በእጆቻችን ዳሰስን ብለው የሚያወሩት የጻፉትን መልእክት መጽሐፋቸው ስለ እርሱ ስለ ክርስቶስ ብቻ ነው። ይህን የተወደዳችሁ የእግዚአብሔር ወገኖች፣ በእግዚአብሔር አምሳል የተፈጠራችሁ ይህንን እውነት እንድትረዱ ይህን የሚያስተምሩትንም እንድትሰሙ አበክረን አበክረን መልእክታችንን ልናስተላልፍ እንወዳለን። ይህ ብቻ አይደለም። እንግዲህ በቤተ ክርስቲያን ውስጥ አገልጋዮች ነን ብላችሁ ድርሰት የምትደርሱ፣ አሁንም መልክ የምትደርሱ፣ መልክ እየደረሳችሁ፣ ድርሰት እየደረሳችሁ፣ ቅኔ እየተቀኛችሁ፣ እውቀት አለን ብላችሁ የምትኮፈሱ፣ እንዲያውም አንዳንድ ጊዜ ይገርመኛል፣ አፍንጫቸው ላይ ነጠላቸውን አድርገው እውቀታቸው የእውቀት ጥግ አለን ብለው የምታስቡ ሁሉ ይህንን እውነት በመረዳት ወደ እግዚአብሔር በመመለስ እውነተኛ ድህነት እናንተም እንድታገኙ እንዲያው ጳጳሳቱም መነኮሳቱም ዲያቆናቱም ቀሳውስቱም ሕዝቡ ሁሉ የመዳንን ሕይወት እንድትቀበሉ፣ ወልድ ያለው ሕይወት አለው። ሕይወት ያለው በልጁ በኢየሱስ ክርስቶስ ነው። ከሱ ውጪ ሕይወት የለም። እንድንበት ዘንድ ብለን ሁል ጊዜ የምንናገረው ከሰማይ የመጣው ሕያው የሆነው ሰውም አምላክም የሆነው እርሱ ክርስቶስ ብቻ ነው። ስለዚህ ተመልካቾቻችን ዛሬ ወደ እናንተ ያቀረብነውን ብርሃን ያልሆነ ብርሃንን ሊያይ አይችልም። ምክንያቱም በብርሃንህ ብርሃንን እናያለን ያለ። ሰው ብርሃንን ሊያይ የሚችለው በብርሃን ከሆነ ነው። በብርሃን ካልሆነ ሕይወትን ሊያይ አይችልም። የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን ይላል። ብርሃንን ለማየት የብርሃንን ሕይወት ለመኖር ለመምራት የግድ የዚህ የእውነት ቃል የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን እንድትማሩ፣ እንድታጠኑ፣ እንድታነቡ ከገድላት ይልቅ ዘወትር 24 ሰዓት ቆማችሁ ያንን ከመድገም ያንን ከመጸለይ መጽሐፍ ቅዱስን በማጥናት መጽሐፍ ቅዱስን በማንበብ እውነቱን ትረዱ ዘንድ መልእክታችንን አጥብቀን ልናስተላልፍላችሁ እንወዳለን። እግዚአብሔር አምላካችን ስሙ የተባረከ ይሁን። ስለዚህ ይሄ የተጻፉት ገድሎች ከምን ተጻፉ ስንል ያው በጨለማ ያለ ምን ሊጽፍ ይችላል? ከጨለማ ያለ ምን ሊያፈልቅ ይችላል? የተሞላውን ውስጡ ያለውን ገልጠዋል። ይህ ሁሉ ስህተት ነው። ይህ ሁሉ መታደስ ያስፈልገዋል። ሰው ዋጋ የተከፈለለት ክቡር ነው። ሰው ክቡር ነው።
ክርስቶስ ኢየሱስ ራሱን አሳልፎ የሰጠለት ነፍሳችንን ሊያድን ነፍሱን ሰጥቷል። ነፍሳችንን ሊያድን ነፍሱን የሰጠ ከገድልም ከድርሳናትም አላየንም፣ አላገኘንም። አንብበነዋል፣ ተምረነዋል፣ ደግመነዋል፣ ተርከነዋል። ነፍሱን ሰጥቶ ነፍሳችንን ሊያድን የቻለ ፍጡር ስለሌለ ነው እግዚአብሔር አብ አዳኝ የሆነውን ልጁን ኢየሱስ ክርስቶስን የሕይወታችን አዳኝ የነፍሳችን እረኛ አድርጎ የሰጠን። የነፍሳችን እረኛ፣ የነፍሳችን ጠባቂ፣ የነፍሳችን አዳኝ የሆነው ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር ልባችሁን መልሶ ወደዚህ እውነት እንድትመለሱ መልእክታችንን ውይይታችንን እያስተላለፍን እንገኛለን። ሌላም ጊዜ ደግሞ በሰፊው ወደ እናንተ እንመጣለን።
እግዚአብሔር የተባረከ ይሁን። እንግዲህ የመዳን መንገድ እና የመዳን መንገድ እና የመዳን መንገዶች የሚለውን በሰፊው የመዳን መንገዶችን በአዋልድ መጽሐፍት፣ የመዳኑን መንገድ በመጽሐፍ ቅዱስ አይተን ሰፊ የሆነ ማብራሪያ እንደደረሳችሁ እናምናለን። ስለዚህ ውድ ተመልካቾቻችን ይህንን ቪዲዮ ደግሜ ያሳስባችኋለሁ፣ share አድርጉ፣ subscribe አድርጉ፣ like አድርጉት። ደግሞም ለእናንተም መልእክቱ ቶሎ እንዲደርሳችሁ የደወል ምልክቷን ተጫኑ። እግዚአብሔር አምላክ የተባረከ ይሁን። ደግሞ በሌላ ቪዲዮ ወደ እናንተ እንመጣለን። ጸጋ ከሁላችሁ ጋር ይሁን። ተባረኩ። ሰላም ለኩልክሙ።